በትላንትናው ዕለት በጎንደር ዩኒቨርሲቲ መካሄድ የጀመረው የከፍተኛ ትምህርት ተቋማት የለውጥ ምክር ቤት ዓመታዊ ጉባኤ ተጠናቋል። 2 ቀናትን የቆየው ጉባኤው በትምህርት ስርዓቱ ላይ እየተደረገ ስላለው ለውጥ የጋራ መግባባት ላይ የተደረሰበት እንደሆነ በትምህርት ሚኒስቴር የከፍተኛ ትምህርት ልማት ዘርፍ ሚኒስትር ዴኤታ ኮራ ጡሽኔ ተናግረዋል።
ለመጀመሪያ ጊዜ እንደ ከፍተኛ ትምህርት ተቋማቶች ሌሎች የዓለም ዩኒቨርሲቲዎች ራሳቸውን የሚለኩበትን መለኪያ ወስደን የኢትዮጵያዊን ተጨባጭ ፍላጎት የሚያንጸባርቁ ጉዳዮችን አንስተን የት ነን ብለን ተወያይተናል። እነዚህ መለኪያዎችና የሰማነው ሪፖርት ትልቅ ተስፋ የሚሰጡ እንደሆነ አይተናል። በዚህ ዓመት ዋናው ሀሳብ ዩኒቨርሲቲዎችን በዚህ ለክተን rank ለማድረግ ሳይሆን ወደ መስመር ለማስገባት በማሰብ ነው እና ያ ፍላጎታችን የተሳካ ይመስላል። በዚህ ሪፎርም ውስጥ የዩኒቨርሲቲዎች ድርሻ ምንድን ነው የሚለውንም ያየን ይመስለኛል። ሪፎርሙን በምን እንለካለን በሚለው የተስማማን ይመስለኛል።
የፕሮግራሙን መዝጊያ ንግግር ያደረጉት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የከፍተኛ ትምህርት ተቋማት የለውጥ ምክር ቤት ዓመታዊ ጉባኤ ትክክለኛ ለውጥ የሚመጣበት እንጂ የመገማገሚያ መድረክ ብቻ አለመሆኑን ገልጸዋል። አጠቃላይ የትምህርት ሪፎርሙ ትልቅ ለውጥ የሚያመጣ መሆኑን የተናገሩት ፕሮፌሰሩ በትምህርት ዘርፉ ላይ የሚደረገው ሪፎርም ለቀጣይ ሀገር ተረካቢ ትውልድ በመሆኑ ችግሮችን መቋቋም የሚችል ጠንካራ ትውልድን ለመፍጠር ወሳኝ ነው ብለዋል። ዩኒቨርሲቲዎች ችግርን መቋቋም የሚችል ትውልድን ከመፍጠር አኳያ ትልቅ ኃላፊነት እንዳለባቸው ገልጸው ነገር በዚህ ደረጃ የተደራጁ ችግር ፈቺ ትውልድን የሚፈጥሩ ዩኒቨርሲቲዎች የሉንም ብለዋል። የተስተካከለ የትምህርት ስርዓት አለመኖሩን እንደ ምክንያት አንስተው ተቋማዊ ለውጥ ያስፈልጋልን ብለዋል።
እንደ ዩኒቨርሲቲ የምንፈልገውን ነገር፣ እንደ ዩኒቨርሲቲ የምንፈልገውን basic መተማመን፣ ዩኒቨርሲቲዎች ምንድን ናቸው፣ ምን መሆን አለባቸው፣ ምን እንዲሰጡን ነው እንደ ህብረተሰብ የምንፈልገው የሚለውን ዩኒቨርሲቲዎቹ ከሚያደርጉት ጋር ተመሳሳይ የሆነና አንድ መናበብ ላይ ሲደርስ፣ ከዛ በኋላ በዋናነት እኛ መንግስት እንዲሆን የምንፈልገው ከፍተኛ ትምህርቶችን ከመቆጣጠርና እንትን ከማለት ወጥቶ ሌሎች የበለጠ የሚያሳክኩን ጉዳዮች አሉ እንደ ሀገር፣ እነሱ ላይ concentrate። እኛ ቁጭ ብለን የሚቀጥለው ትውልድ የሚገጥሙት እጣ ፈንታዎች፣ እዳዎች፣ ችግሮች ምንድን ናቸው ብለን ስናስብ ያንን ችግር መቋቋም የሚችል፣ ያንን ችግር በእውቀት፣ በችሎታ፣ በባህሪ፣ በታታሪነት መቋቋም የሚችል ትውልድ ከሌለን then የሚመጡት አደጋዎች ያጠፉናል። እንዳንጠፋ ከፈለግን እንደ ህብረተሰብ and እነኚህ ችግሮች አይደርሱብን at least ጠንከር ያለ ትውልድ መፍጠር እንቻል ካል፣ ያለሱ ደግሞ survive ማድረግ አንችልም ካል then የእናንተ ስራ becomes all the more important።
ሚኒስትሩ ሪፎርሙ ስር የሰደደ እንደሆነ ገልጸው ስለ ዩኒቨርሲቲ ያለው አስተሳሰብ ጭምር ሊቀየር እንደሚገባው ተናግረዋል። መንግስት የትምህርት ጥራትን ለማረጋገጥ፣ የመምህራን ብቃትን ለማሳደግ ልዩ ትኩረት ሰጥቶ እየሰራ እንደሚገኝ የገለጹት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ዩኒቨርሲቲዎች መወዳደር ያለባቸው በትምህርት ጥራት ብሎም በሚያበረክቱት የጥናትና ምርምር ውጤት መሆን ይገባዋል ብለዋል።
ይሄ ሪፎርም በጣም ስር የሰደደ ሪፎርም በኢትዮጵያ ውስጥ high quality education እንዲኖር እንፈልጋለን። እኛ in the future በዩኒቨርሲቲዎች መካከል የሚኖረው competition በ quality ያቸው ላይ የተመሰረተ እንዲሆን ነው የምንፈልገው። በህንፃ ብዛታቸው ላይ ምን አይነት research ነው የሚገኘው ከዛ ዩኒቨርሲቲ፣ ምን ያህል relevant ነው፣ ምን ያህል ዓለም ያለችበትን ሁኔታ ያገናዘቡ research ኦች እየተደረጉ ነው።
ከኤንቢሲ ኢትዮጵያ ጋር ቆይታ ያደረጉት የከፍተኛ ትምህርት ተቋማት አመራሮች በየዓመቱ የሚካሄደው ጉባኤው የተቋማቱ ስራዎች በሕግና በደንብ እንዲመራ ከማድረጉ አኳያ ፋይዳው የጎላ ስለመሆኑም ገልጸዋል።
የተጀመሩ ትልልቅ የሪፎርም ስራዎች አሉ እና እነዚህ ያሉበትን ደረጃ እንገመግማለን። አካሄድ ላይም እርስ በራሳችን የምንማማርበት፣ በቀጣይም በሚቀጥለው አመት መስራት ያለብንም የስራ አቅጣጫና መመሪያ የሚሰጥበት መድረክ ነውና ይሄ በየዩኒቨርሲቲ የሚደረገውን፣ በትምህርት ሚኒስቴር በኩል እየተመራ የሚደረገውን የተቋማዊ ለውጥ ስራዎችን የምናሳልጥበትና የምንገመግብበት መድረክ።
አጠቃላይ ከፍተኛ ትምህርት ተቋማት ዩኒቨርሲቲዎች ተግባራቸውን፣ ኃላፊነታቸውን በጥራት በብቃት እየተወጡ ነው የሚለው ነገር ያው ብዙ አጠያያቂ እየሆነ የመጣ ነገር ነውና ከዛ አንጻር ወቅቱ ያው የሪፎርም ስራዎች የመጡበት ነውና ከፍተኛ ትምህርት ተቋማትን መንግስት የሰጣቸውን ተልዕኮ በውጤታማነት እንዲወጡ የተለያዩ ሪፎርም ስራዎች መጥተዋል። እነሱን ያው እንግዲህ በየአመቱ እየገመገምን ያለ ነው ማለት ነው።
የለውጥ ስራዎች አሉ። Reform areas ተብሎ የሚሰሩ ስራዎች አሉ። እነዛ የለውጥ ስራዎች ላይ ይሄ council እየተገናኘ ማን የት ነው ያለው፣ ከትምህርት ሚኒስቴር የተሰጡ assignment ኦች አሉ፣ የት ነው የደረሱ፣ ለዩኒቨርሲቲ የተሰጡ ስራዎች አሉ፣ የት ነው የደረሱት የሚለውን የሚገመገምበትና feedback የሚሰጥበት የወደፊት አቅጣጫም የሚቀመጥበት ነው።
የ2017 የከፍተኛ ትምህርት ተቋማት የለውጥ ምክር ቤት ዓመታዊ ጉባኤ በየዩኒቨርሲቲው የተሰሩ ስራዎች የተገመገሙበትና ለቀጣይ ዓመት ስራዎች የጋራ መግባባት ላይ የተደረሰበት እንደሆነም ተናግረዋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የከፍተኛ ትምህርት ተቋማት የሚያመርቷቸው ዜጎች የአገር ሉዓላዊነትን በሁሉም ዘርፍ የሚያረጋግጡ ብቃት ያላቸው መሆን እንደሚገባቸው ገልጸው የትምህርት ጥራት በንቃትና በፍጥነት ሊሰራበት የሚገባ ጉዳይ እንደሆነም ተናግረዋል። ዩኒቨርሲቲዎች ከምንም አይነት ተጽዕኖ ወጥተው ነጻ ሀሳብ የሚንሸራሸርበት እውቀትና እውነት የሚፈልጉ ዜጎች መገኛ መሆን ይገባቸዋል። ይህንንም ለማሳካት ብዙ ስራዎች ይጠበቃል ነው ያሉት።
በመጀመሪያ መስማማት ያለብን ልንፈጥር የምንፈልገው safe የሆነ ነፃ ሀሳብ የሚንሸራሸርበት፣ እውቀትና እውነትን የሚፈልጉ ሰዎች የተሰባሰቡበት፣ basic የሆነ ethics ያለው፣ ሁሉም ሰው ወደዛ የሚያየው እውነት ሲፈልግ፣ ጨዋነት ሲፈልግ፣ justice ሲፈልግ የሚያስብበት ቦታ እንዲሆን ነው ዩኒቨርሲቲዎቹ።
የጎንደር ዩኒቨርሲቲ ከትምህርት ሚኒስቴር ጋር በመሆን ባዘጋጀው በከፍተኛ ትምህርት ተቋማት የለውጥ ምክር ቤት ዓመታዊ ጉባኤ ላይ የትምህርት ሚኒስቴርና ተጠሪ ተቋማት ከፍተኛ አመራሮች፣ የዩኒቨርሲቲ ፕሬዝዳንቶችና ምክትል ፕሬዝዳንቶች፣ የመምህራን ማህበር አመራሮች ተገኝተዋል።